ሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ በኢትዮጵያ አስተናጋጅነት በዚህ በአዲስ አበባ እየተካሄደ ይገኛል። በዚህ ጉባኤ ከ4000 በላይ የዓለም አቀፍ ተቋማት ድርጅቶች መሪዎችና የተለያዩ የሀገራት መሪዎችን በመሳተፍ ላይ ይገኛሉ። የመንግስታቱ ድርጅት አንቶኒዮ ጉቴሬሽ ካሉበት በቪዲዮ መልእክታቸው በተለይ በምግብ ስርዓት ዓለም እየተዛባ ያለውን ሚዛን ለማስተካከል ኢትዮጵያ እየወሰደቻቸው ያሉ እርምጃዎች ውጤት እያመጡ ስለመሆናቸው አንስተዋል። በርካታ የአፍሪቃ ሀገራትም የኢትዮጵያን ተሞክሮ በማድነቅ በተለይ ወደ ሀገራቸው ወስደው በምግብ ሉዓላዊነት የአፍሪቃን አህጉር ካለበት ቅርቃር ለማውጣት ምን አይነት ስራዎች መሰራት አለባቸው በሚሉና በተለያዩ ጉዳዮችም ሰፊ ውይይት እየተካሄደበት ይገኛል። ኢትዮጵያ ጎን ለጎን እንግዲህ በቱሪዝም ዲፕሎማሲ፣ በግብርና ዲፕሎማሲ እንደዚሁም የአዲስ አበባን ገጽታ ለማሳየት ሰፊ ትኩረት ሰጥታ ጉባኤውን እየተጠቀመችበት ትገኛለች። በሁለትዮሽና በባለብዙ ወገን ዲፕሎማሲ ረገድም ጠቅላይ ሚኒስትር አብይ አህመድ ከተለያዩ የሀገራት መሪዎች ጋር ውይይት በማድረግ የኢትዮጵያን ብሔራዊ ጥቅም በሚጠቅም መንገድ እንቅስቃሴ እያደረጉበት እንደሚገኝም ዛሬ እንግዲህ በዜና ኢትዮጵያ በሰፊው ካየናቸው ጉዳዮች መካከል ይገኛል። ይሄ ጉባኤ በእርግጥም እስከ ነገ ድረስ ይቀጥላል። የተለያዩ ውሳኔዎችም ይተላለፉበታል ተብሎ ይጠበቃል። በዜና ኢትዮጵያ አብይ ትኩረታችን ሆኖ የቀጠለ ጉዳይ ነው። ተጨማሪ ዝርዝር መረጃዎችን እና ዘገባዎችን ለመከታተል በኢቢሲ ሁሉም የዶት ስትሪም አማራጮች ገብታችሁ ትከታተሉ ትችላላችሁ። በያላችሁበት ሰናይ ጊዜ ይሆንላችሁ።